ኢየሱስን እንደዚህ ወደዋለሁ ብዬ አንድ ቀን ጠብቄ አላውቅም። እና እንደ ሃይማኖት ነበር የማስበው የነበረው like በቃ እና ኢየሱስን በጥፊ መታው። ለምን ትመታኝ? አይን በቃ እኔ እንትኑ ተረበሽኩ። ከዛ በኋላ እንዴት ልግባ እዛ ስቱዲዮ፣ እንዴት ገብቼ ያንን ነገር ላርገው አልቻልኩም። በቃ ከዛ ወረወርኩት፣ አስታውሰዋለሁ። ከዛ ወደ ቤት ነው የመጣሁት ቀጥታ። ከዛ ወደ ቤት መጣሁ። የጥሌን ስልክ አፈላለኩና ደወልኩለት ድጋሚ፣ አስተምረኝ ምናምን አልኩት። በቃ እችን አልረሳም። በቃ እኔ ድካም ውስጥ ነኝ። በቃ ይሄንን አታርግ አትበለኝ፣ አትጠጣ ምናምን አትበለኝ፣ ግን አስተምረኝ አልኩት። እሱም ደግሞ በጣም የሚገርም ሰው ነው። ይሄ እንደዚህ የ judgment ሰው አይደለም። በቃ ዝም ብለህ ናና ተማሪ ይለኛል ነው። አንዴ በጣም ማርሰው ከአንድ ጓደኛዬ ጋር እንማር ነበር ከሆነ አርቲስት ጋር እና ካሜራ አለ ለካ church በር ላይ። እኛ በር ላይ እሱ ጋር ከመድረሳችን በፊት የማይሆን ነገር አድርገን በቃ ጠጥተን ምናምን ሲጋራ ነገር ስንቀባበል ለካ ካሜራ አይቶናል እዛው ነው። እና ጌታን ካገኘው ከአመት በኋላ ነው የነገረኝ። ይሄንን ታስታውሳለህ እንደዚህ ልትማር ስትመጣ ብሎ። አንድ ቀን ጄጅ አድርጎኝ አያውቅም። ስብከት እንደሚቀይር ያውቅ ነበር ሰውን፣ የእግዚአብሔር ቃል ሰውን ሰው እንደሚያደርግ ያውቅ ነበር እና አይፈርድብንም ነበር። በቃ እየጠጣን ምናምን እንመጣለን ለመማር። ከዛ በሂደት እያስጠላኝ በቃ ሽታው ያስጠላኛል። የሆነ ቀን ላይ ሽታው ወደ ላይ ሊለኝ በቃ እንዴት እንዳስጠላኝ አላቅም። ነገሮች እንዴት እንደደበሩኝ አላቅም። እንዴት እንደዘገነኑኝ አላቅም። እንዴት እነዛን ነገር ደግሜ ለማድረግ በጌታ ስም ያቅለሸልሸኛል ማለት ሳስበው ማለት ነው።